ከተማ ውስጥ ወይም ባህሪን እንዳትገቢ ለዓመታት ታግደሽ ነበርና ስላንቺ ያለፈ ታሪክ ምንም አታውቅም። ንብረቱም ያንቺ እንደሆነ መረጃው የላትም አይደል?
ይሄ መኪናማ አንድ ሴት ናት የምትይዘው አለኝ። ማን ነው አልኩት። ኢትዮጵያዊት ናት አለኝ መስዬ።
አሁን አንቺ በጣም የነደደሽ ያንቺ ወገን ኢትዮጵያዊት ንብረቱንም እየተጠቀመችበት ስለሆነ በጣም ተሰምቶሻል ማለት ነው።
ፈልገን ባህሬን ትንሽ ከተማ ነው መስዬ፣ ይቅርታ አድርግልኝ ነው የሚባል የፖሊስ ኃይለኛ ጋላ ሙፍታ መስዬ። 10 ዓመት የጣልኩት ሰውዬ እኮ ነው የያዘችው እሷ። ወርቅ የለም መስዬ፣ ይቅር ወርቅ ንብረቱ እንዳለ የልጄ ቁም ሳጥን ባዶ፣ የኔ ቁም ሳጥን ባዶ። ፍርድ ስጡኝ፣ ዳኑኝ፣ ንብረቴ መልስልኝ። ይሄ ንብረት የሰውየው ንብረት አይደለም።
ከከባድ የመከራ ዓመታት በኋላ ነገሮች መልካም እየሆኑ ሄዱ።
አዎ፣ እንትን ማለት አለብሽ፣ መድከም አለብሽ። ገብተሽ ጥሩ በቃ ተስፋ ለመቁረጥ በቃ ለፈጣሪ መለመን አለብሽ መስዬ። እሱ እኮ ነው የፈጠረ። እኔ ማንም እንትን አላለኝ። ከዛ ደግሞ መስዬ ከሆቴል ወጥተን ያ ቤት ክራይ ተከራይ ምንልሽ፣ ቤት ክራይ ስንከራይ ደግሞ ኦንላይን ነው የምትፈልጊው። ኦንላይን መፈለግ ፈለጉልሽ። ልክ እሷ ትቼ እኔ ፈልጌ እመጣለሁ። ብዙ ሰው ግን የለኝም ሪያድ ውስጥ የሚገርምሽ። እና ቤት ክራይ ተከራየን ያለንባት ቦታ አንድ ክፍል ይሄ sitting ኣችን ነው፣ kitchen bathroom፣ በቃ አብረን ነው የምንተኛው ከልጄ ጋር አብረን ነው በቃ አንለያይም። የሚገርምሽ ነገር እስካሁን ተቃቅፈን ነው ከልጄ የምተኛው እስካሁን ድረስ መስዬ።
አባቷ አላገኛትም።
አባቷ ፈልጎ በኋላ የሆነች ባህሬን ጓደኛ ያለች ጠየቃት። ለከሱ እየተከታተለ ነው መሰለኝ ኢትዮጵያ እያለን መሰለኝ ደግሞ አናውቅም ሚስጥሩና ባለ ጓደኛ ያለ ልጅ ገብታለች እንዴ ለምን አልኳት። እንዴ ለምን ነገርሽው? Already እኮ እኔ መኖሪያ ወረቀት አግኝቼ ልጁ ID card እሱ ማውጣት የሚገባው እኔ አውጥቼላት መስዬ ትምህርቷ ጨርስ እስቲ በቃ የእንትን ፍቃድ ጥሩ ነው መስዬ። ከዛልሽ ይሄ አልፈን ምን በቃ ምን ቸገረን መሰልሽ መስዬ፣ ያው መንግስት ደግሞ ለእኔ ተቆራጭ ይሰጠኛል። የሳዑዲ መንግስት የፍቺው ተቆራጭ አለኝ፣ ምግቤ ይሰጠኛል መስዬ። አራበኝም እስካሁን በጣም ነው የማመሰግነው የሳዑዲ መንግስት። ከዛ ጨለማ የነበርኩት አገሯ ነው ብሎ ሊተኝ ይችላል። ታውቂያለሽ መስዬ፣ አድጋለች እሷ ዜጋዬ ማለት ይገባው ነበር ለሰውየው አይደለም፣ ግን ነይ ብሎ ስላስገባ በቃ እኔ የሳዑዲ መንግስት እንጃ በጣም ነው የማመሰግነው መስዬ፣ እንዳትቀይሙ በቃ።
አረ አመስግኚ፣ ምንም ችግር የለውም። አመስግኚ።
በጣም ነው የማመሰግነው። እኔ በጣም በቃ ብታይ እኮ ፖሊስ ለራሱ ቀና ብሎ አያይሽም መስዬ፣ ስታናግሪ እንደዚህ ብሎ ጆሮ እንትን ፊቶ ዞሮ እንትን ነው የሚያናግርሽ። በቃ አክስቴ እህቴ ነው የምልሽ መስዬ። በጣም እኔ በብዛት ሚኒስትር ነው የሚሄደው። በቃ ሚኒስትር ጋር ምናምን ትልቅ ትልቅ ቦታ ሄዳለሁ ከልጄ ጋር። የዛን ጊዜ ኮቪድ አልነበረ፣ እኛ ነን ነው የምንሄደው መንግስት ቦታ። የሚገርምሽ በር ክፍት ነበረ በጣም። እና በመሀል ግን ምን ተቸገር መስዬ፣ ብሩ አልበቃንም፣ ብር አልቻልንም። የሰው ብድርም አለ። አሁን የሚያውቁት ሳዑዲ ገብቼ ተመችተኝ የሰው ብር መመለስ አለብኝ። በጣም ነውር ነው ታውቂዋለሽ መስዬ። ከዛ ስራ ደግሞ በቃ እኔ አሁን ሳዑዲ ቦታ የሚሰሩበት መስራት company እችላለሁ። ኢቃሜ free ነኝ በቃ አልሐምዱሊላህ። ይሄ ደግሞ በጣም ነው የማመሰግነው መስዬ። የባህሬን ሰርቲፊኬት ስላለ ጥሩ ነው። ሪሓንዬ ትምህርቷ ጨረሰች መስዬ። የተቸገርነው ምን መሰለሽ፣ ያው እሷ የምትፈልገው scholarship ወደ አሜሪካ ነው የሪሓንዬ ትምህርት የምትፈልገው። እዚህ ላይ ያው ብር ያስፈልግሻል መስዬ፣ ብድሬ መክፈል አለብኝ፣ መኪና ያስፈልገኛል። ታዲያ ንብረቴ እያለ ለምንድን ነው የምቸገረው አልኩልሽ መስዬ። የሳውዲ መንግስት ብሎኛል፣ ንብረትሽ እንዳትለቂ ውሰጂ ነው ያሉኝ መስለ ራሱ ከሰውየው ጋር ሀቅሽ ይልሻል፣ እውነቱ ያንቺ የሆነ ውሰጂ፣ ጸጥ እንዳትይ ነው የሚለኝ መስዬ። እኔ ደግሞ መሄድ አለብኝ ወደ ባህሬን ብዬልሽ ሄድኩኝ። መጀመሪያ ሲሄድልሽ ከሪያድ ወደ ደማም፣ ከደማም ደግሞ ባህሬን ሄድኩልሽ። ሲሄድ እዛ አይ እግድ የተደረገብሽ እዩ መስዬ ከ2016 system ውስጥ አለ አሉ። እንዴ እኔ እኮ ወረቀት አለ ውጭ ጉዳይ የተላከ እንደዚህ ስላቸው system አልተነሳ በቃ።
ንብረትሽን መውሰድ አትችይም ተባልሽ።
አትገቢም። ከ2016 እስከ 2022 መስዬ እግድ ያለ ወንጀል እኮ ነው። 2019 ውጭ ጉዳይ ምንም እንትን የላትም ብሎ ነግረዋል መስዬ፣ ወንጀል የላትም ተብሎ እኮ መልስ ተሰጥተዋል ከውጭ ጉዳይ የባህሬን።
ስለዚህ ለ5 ዓመት እንዳትገቢ ታግደሽ ነበር ማለት ነው አይደለ?
አዎ መስዬ። ከዛለሽ ስመለስ ደግሞ በምን ልመለስ መስዬ? ብር የነበረኝ ተበድራ account አስገብቻለሁ። በካርድ ነው የምትስቢው አንቺ online። Cash ይዣለሁ መስዬ ብሩ ለባህሬን እንድንቀሳቀሰኝ ብዬ account ኣችን የለንም። ኔና ልጅ ሞባይሌ ቻርጅ ጨረሰ መስዬ። እዛ ስጠይቃቸው ማን ያግዘኝ መስዬ፣ ማንም አያግዝሽም መቆም ምናምን። እዛ ቁም የልሽ መስዬ ማግደነት አለ አፍሪቃ አገኘሁልሽ። Can you make charge አልኩትና የት ነሽ አለኝ። ኢትዮጵያ። My sister ብሎ ነይ ግቢ አለኝ። ገብቼ ቁጭ ብዬ ነገርኳትና ከዛ የሆነች ሰዑዳዊት social የምትሰራ ጉብኝት አድርጋ ነበር ቤታችን እና እህታሞች እንሁን ብላ ለልጄ በጣም ነው የምትወዳት። መስዬ መሽተዋል እኮ በቃ ሌሊት ሊሆን በቃ ጨንቆኛል። እሷ ብር አስገባች account ኣችን የሪሓንዬ እዩ ያላሰብ ነው ስታስገባልኝ መስዬ በቃ ነይ ውጭ ብላ ኦንላይን ነው የምታደርጊ ሁሉ ነገር። በቃ ባቡር ደግሞ የለም ማታ ሆነዋል። በቃ ደማም ሂደሽ ከደማም ደግሞ ወደ እንትን ሊያዝልሽ እማዬ ያለችኝ ባስ። በመሀል ግን መስዬ ከክረዝወይ ለመውጣት ወደ ደማም ከየት ይምጣ ታክሲ የለም። ሌላ ወንድ ይዘሽ በቃ ዝም ብለሽ ታክሲ አግኝቼ ብለሽ ከገባሽ ደግሞ ይጫወትሻል እዛ በቃ safety የለሽም። ገባሽ? ከባድ ነው። በቃ ዛሬ ቀረብኝ፣ ለፖሊስ ነው የምነግረው። ታክሲ ያዥልኝ ነው አልኩኝ። ይዘራል መስዬ ግራ ገባኝ። የመጨረሻ ያው ታክሲ አግኝቼልሽ መስዬ ደማም ከደማም እንደገና ተጓዝኩኝ ረዥም መንገድ ወደ እንትን ማለት ነው ወደ ሪያድ። ከዛ ደግሞ ኤምባሲም ተሞከርልሽ መስዬ ኤምባሲ ደግሞ ጻፍልኝ ደብዳቤ ወደ ባህሬን ኤምባሲ። እዛ ሲሄድ ደግሞ ኤምባሲ ውስጥ ማለት ህንድ ደግሞ ኢትዮጵያ ሰሽ ይንጥሻል። ከዛኝ አማራጭ ያለን ከባህሬን መንግስት ተገናኝተን መናገር ነው አሉ እኔና ልጄ። ከዛ የባህሬን crown prince የኢሚግሬሽን ዋና ኃላፊ አሁን እንትን ከንቲባ ነበረ የአካባቢው እሱ ሆነዋል። ወደ እሱ ጻፍንልሽ ኢሜል፣ ለ ministry interior ደግሞ ዋና ኃላፊው ደግሞ ላክንልሽ መስዬ። ምንም ወንጀል የለም መግባት ትችያለሽ ተብሎ መልእክት ተሰጠኝ መስዬ ወደ ባህሬን። ይታይሽ ከ5 6 ዓመት ሊሆነው ነው አይደል? መቼ መሰልሽ መልስ የመጣ መስዬ? 2023 መጣ መልሱ። መልስ መጣልሽ መስዬ እንግዲህ ብዬ መሄድ አለብኝ። ሪሓን ደግሞ ከኔ ጋር መግባት አትችልም መስዬ። ይህ ወረቀት የተሰጠኝ ፍርድ ቤት 2 ዓመት የፈጀው stamp የለውም። የግድ ያንን ወረቀት ባህሬኒ ውጭ ጉዳይ stamp ማድረግ አለበት መስዬ። ከውጭ ጉዳይ ኤምባሲ ሳኡዲ ደግሞ ማድረግ አለበት ከባህሬኒ ወደ ሳኡዲ እንትን ለማለት ይታየሽ። ምክንያቱም ሪሓኔ ደግሞ 21 አልሞላትም እድሜዋ። 21 ከሞላት በኋላ ነው መውጣት የምትችለው እንጂ እስከ 21 አባቷ ነው የሚፈቅድላት። እዚህ ላይ ደግሞ አማራጭ ያለ ያው ሳኡዲ ጥሩ አገር ነው። ደውለሽ ነው order የምታደርጊ፣ safety ነው። በቃ ይሄ አለልሽ ይሄ አድርጌ እኔ ልሄድ ብዬ እኔ ወደ ባህሬኒ 2023 አምስተኛ ወር ነው፣ አዎ አምስተኛ ወር May በፈረንጆች መስዬ 20 እንትን ማለት ነው date ኡ ቀኑ 20 ነበረ። ከዚህ ደማም ሄድኩልሽ። እዚህ ላይ ባስ ሲሄድልሽ መስዬ የኢትዮጵያ ፓስፖርት ያለሽ ቪዛ ሳይመታ አትገቢም ያሉ በጣም ያስቸግሩኛል። ባስ ያለ አገባ ንቀት።
እንዳያመልጦ! በጣም ጥቂት ጊዜ ብቻ ቀርተውናል። ልዩ ቅናሻችን ሊያበቃ ነው። ለመኖሪያ እንዲመቹ ታስበው እየተገነቡ ያሉትን ዘመናዊ አፓርትመንቶችን ከ432 ሺህ ብር ቅድመ ክፍያ ጀምሮ የግልዎ ያድርጉ። በ8% ቅድመ ክፍያ ብቻ በካሬ ከ78 ሺህ ብር ጀምሮ እንዳከፋፈሎ ከፍተኛና አጥጋቢ ቅናሾችን ያዘጋጀን ሲሆን 50% የባንክ ብድርም እናመቻቻለን። ከስቱዲዮ እስከ ባለ አራት መኝታ እንደ ገቢው መጠንም ልዩ ልዩ ያከፋፈል አማራጮች አሉን። ለልጆቹ የት ይጫወታሉ ብለው የማይሰጉበት 24 ሰዓት የጥበቃ አገልግሎት ያለው በቂ የመኪና ማቆሚያ ቦታዎችና የኤሌክትሪክ መኪና ቻርጅ ማድረጊያ ቦታዎች የተዘጋጀለት ይህን የማይገኝ እድል ለእርሶ እንዲሆን በታለመ መልኩ የተዘጋጀውን ግዙፍ እድል ዛሬውን ወስነው ነገ የማይቆጩበትን ምርጫ ይምረጡ። አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
ከሪያድ ወደ ደማም ሄድኩልሽ በባቡር። ከዛ ጓደኛ ያለች ባህሬኒ ነይልኝ አልኳት። ከባህሬን በመኪና ከእሷ ጋር እንድገባ መጣችልኝ። ከዛ የ6 ወር ቪዛ ሰጡኝ በነፃ። ምክንያቱም ያለኝ ኢቃማ እሞ መዋጥና የሚል ነው። ራሴ ነኝ ስፖንሰር። ገባሽ መስዬ? ገባሁልሽ። ገብቼ እዚህ ላይ ደግሞ እኔ እንዳልኩሽ ሰው ቤት መሄድ አልወድም። እኔ በቃ እኔ አልወድም መስዬ፣ የሰው ፊት አልወድም። ሴት ልጅ የራሷ ቤት ነው ጥሩ ብዬ ያው መናማ አለ ሆቴል ይቀንሳል ወጋው ኦንላይን ይዘለች ሪሓን የለኝ እዛ center ስለሆነ ለምን የሚሄደው አላማ ፍርድ ቤት መሄድ አለብሽ፣ ፖሊስ መመልከት አለብሽ፣ ንብረት የመመለስ ነው የሚሄደው ያለሁት ባህሬን መስዬ። ያ ጓደኛዬ ምሳ አድርጋ ሁሉ አዘጋጅታ አይ sorry እኔ የምተኛው ሆቴል ነው ተይዘዋል፣ reservation አድርጋለች ሪሓንዬ። ለምን ብላ አይ እንደዛ ይመቸኛል ለትራንስፖርት እንዲመቸኝ እንዳላስቸግራችሁ ነው ብዬልሽ መስዬ። በአንደኛ ቀን በሁለተኛ ቀን ያው አገር አውቀዋለሁ ባህሬኒ ያው እንዳየሽ እንደዚህ አለባበሴ። ከዛ ቀን ነው ኒቃብ የለበስኩት። ሰው እንዳትቀየሙ፣ ሂጃቤ እወዳለሁ፣ አከብራለሁ ሃይማኖቴ። የተስተካከለ የተሸፈነ ነው የምወደው። እኔ ግን ኒቃብ አደርጋለሁ ብዬ ጀመርኩኝ መስዬ። ተይ አለችኝ ጓደኛችን፣ no ማንም እንዳያኝ አልፈልግም አልኩኝ መስዬ። ይሄ ኒቃብ ጀመርኩኝ ማለት ሁለተኛ ጠዋት ተነስቼ ባስ ይዤ መስዬ ታክሲ ጠይቄ ወደ ፍርድ ቤት ሄድኩልሽ። ፍርድ ቤቱ ደግሞ ሮፋ የሚባል ቦታ መናማ ነበረ። በጣም ሩቅ ቦታ ነው። መኪና ያስፈልግሻል መስዬ። መኪና የራስሽ ካልሆነ ወይም ኮንትራት ታክሲ በጣም ከባድ ነው። ሄድኩኝ መስዬ። ፋይሌ ስለተዘጋ ስለሌለን እኛ አንቀሳቀስኩት መስዬ። እዛ የልጄ ቀለብ፣ የቤት ክራይ፣ የመብራት፣ የውሃ፣ ለልጄ ለትምህርት ቤት ዒድ የሚባል አለልሽ ደግሞ የበዓል ጊዜ በአመት ሁለት ጊዜ የሚከፈለው። ከዛ ቤት ደግሞ እንዳያስወጣኝ የሚል አለ ፍርድ መስዬ፣ በስሙ ቢሆን እንዳያስወጣኝ፣ መሳደብ፣ መመታት እንዳይነካኝ የሚል ፍርድ አለ መስዬ። ልጄ ደግሞ እንዳትወጣ ያለ ፍቃድ የሚል አለ። ለእኔ ደግሞ ኢቃሜ ሳይወድ ነው የሚያሳድሰው። ወደ ስድስት ሰባት አለው ፋይሉ መስዬ። ፍርድ ቤት ስትሄጂ ግን መስዬ በፊት ፋይል ነበር የሚቀበው። የኛም ፋይል እንደዚህ ነው የሚገርምሽ መስዬ። ፋይል ምን ተቀየረ? አሁን ኦንላይን ሆነዋል። ተቀየረ። በቃ ኦንላይን ነው የምትገቢው። Document አለ የለም፣ በጣም ለመፈለግ ይከብዳል መስዬ። እኔ ፔጆ አለኝ የተወሰነ እኔ ጋር፣ የበለጠ ደግሞ ቤት ውስጥ ስለነበረ ሰውዬ ወስዶታል መስዬ። ትንሽ ግን አስረጃ አለኝ እጄ ላይ ማለት ነው። እና እሷ አንቀሳቀስኩት መስዬ፣ እንዳይወጣ አደረጉት ሰውየው አባትየው ከዛ አገር ከባህሬን። በሁለተኛ ቀን ደግሞ police station ሂጄ አስመለከትኩ። ለምን እሱ ቤት ሰብሮ መግባት ማለት ወንጀል ነው። ይሄ ሌላ ወንጀል ነው፣ ሌብነት ነው የሚባለው መስዬ። ይሄም አስመለከትኩ ማለት ነው። አስመልክቼ አንድ ወር አንድ ሳምንት ሲሆን አያውቅም እሱ እኔ መኖሬ ባህሬን ለራሱ አያውቅም። እዛ አካባቢ ሰፈሬ ሆራ የሚባል ኤግዚቢሽን ሮድ መናማ ነው። እዛ ብዙ ሰው አለኝ ባህሬኒዎች። ሄጄ ሰላም ላቸው ሲሄድ መስዬ መኪናዬ ትንቀሳቀሳለች።
የአንቹ መኪና?
አዎ።
ማን ይዟት?
እኔ መኪና ኤግዚቢሽን ሮድ ናት አይደለም ያቆምካት።
ሌላ ቦታ ነው። መኪና እዛ building የምንኖረው እዛ ቆማለች መስዬ። ሱፐር ማርኬት ገብቼ ከዛ ለሪሓንዬ ነገርኳት መስዬ፣ እንዳትንቀሳቀሽ አለችኝ። ሌሊት ሆነዋል እኮ መሽተዋል። እንዳትንቀሳቀስ፣ ትንቀሳቀሳለች አስረጅ ይሆንልሻል አለች ልጄ። በስልክ እንገናኛለን ከሪሓንዬ ጋር። ከዛ የሆነ ህንድ ማውቀው እዛ ስጠይቀው ልክ ወጣ ሰውየው አንድ ማታ መስዬ ይዛት መኪና እኮ አለው፣ የኔ መኪና እዩ።
እኮ ማን የያዘው ያንቺን መኪና?
ሰውየው ማታ አባትየው።
አባትየው።
ከዛ እየሮጥኩልሽ ሲሄድ ልደርስ አልቻልኩም። ወዲያው ስልክ ደውዬ ለፖሊስ ሪፖርት አቀረብኩኝ ማለት ነው መስዬ። እኔ ሪፖርት ያደረጉት መኪና እንደዚህ እየተንቀሳቀሰ በዚህ አካባቢ በዚህ ብዬ ተናገርኩ መስዬ። ከዛ መሸብን ሄድኩኝ። እንደገና ሄጄ እዛ አካባቢ ጠየቁኝ መስዬ። እንደገና ሌላ ቦታ parking ሆናለች መኪና። እዛ አካባቢ የተቀያየረ parking ነው የምትሆነው ስለሚጠቆማት። ሄጄ ጠየቁ። የማን መኪና ናት አልኳቸው መስዬ። እንትንም አለኝ ብትፈልግ እልክላቸዋለሁ record ኡ ፊት ለፊቱ ነው ያለው ሱቁ። ይሄ መኪናማ አንድ ሴት ናት የምትይዘው አለኝ። ማን ነው አልኩት። ኢትዮጵያዊት ናት አለኝ መስዬ። እና የት ናት? እዚህ ነው የምትኖረው ፎቁ አንድ ሰዑዳዊም ወንድ አለ አለኝ መስዬ። ታውቂያለሽ እኔ ተበሳጨሁ። ለልጄ ነገርኳት። ልጄ ያለቀሰችው እኔ ባስ ለማይዝ ታክሲ ወደ ሆቴሉ ልሄድ፣ እንዴት እማዬ ንብረታችን ያቆሸሻል ንጹህ እኮ ነው እማዬ፣ አባት የፈለገው ያድርግ፣ የፈለገው ሴት ያዝ ያድርግ፣ አያገባንም ይላች። አይዞሽ ልጄ በቃ አይዞሽ፣ በህግ እከራከራሉ። በቃ አለቅስም በቃ ሁሌ ነው የሚይዘው መስዬ፣ ትዕግስት አድርገኝ በቃ ሰበር አድርገኝ እላለሁ መስዬ። በቃ በትዕግስት ነው የሚጨረሰው።
እች ሴት የእሱ ጓደኛ ስለሆነች ነው ያንቺን መኪና የያዘችው?
አዎ።
ግን ስለ አንቺ ታሪክ አታውቅም። ምክንያቱም ከተማ ውስጥ ወይም ባህሪን እንዳትገቢ ለዓመታት ታግደሽ ነበርና ስለ አንቺ ያለፈ ታሪክ ምንም አታውቅም። ንብረቱም ያንቺ እንደሆነ መረጃው የላትም አይደል?
እማውቋቸው ሰዎች ባህሬኒ ፍርድ ቤት ውዬ ደክሞኝ መጥቼ ማለት ነው። ሮፋ ፍርድ ቤት ይመላለሳሉ መስዬ፣ process ኡ ይወስዳል። ገባሽ? ከዛ ደወሉልኝ፣ እኛ አንቺ የያዝሽው መስሎኝ ነበረ፣ መኪና እኮ አንድ ኢትዮጵያ parking እየፈለገች ነው። ማናት የሚባል ማንነቷ ግን አናውቅም መስዬ እዚህ ላይ። ከዛ የመጨረሻ ማለት ነው ስንት ቀን መሰለሽ? 2 ወር ነው የቆየሁት ባህሬኒ ሳልመለስ ወደ ሳዑዲ። Stamp አድርጌ ለሪሓን የፍቃድ DHL ላኩላት መስዬ እንድትመጣ ሪሓን ማለት ነው። እኔ ብቻዬን ነኝ ያለሁት። በመሀል ለምን በይ መኪናዋ አንድ ወንጀል ከተሰራ እኔ ገብቼ ያለው ለማን ነው የሚይዘኝ መንግስት? ለእኔ ነው የሚይዘኝ መስዬ። ምክንያቱም መኪናዋ register የላትም ከ2016 እሰሪ እና register የላትም፣ ኢንሹራንስ የላትም። ይሄ በዓለም ውስጥ ወንጀል ነው ታውቂያለሽ መስዬ በአገራችን። እና እዚህ ላይ በቃ እኔ ይቺ መኪና ተይዛ ፖሊስ ጋር ካልሄደች አንድ ነገር ጉዳት ብታድረግ ለእኔ ነው የሚይዘኝ። ከያዘኝ ደግሞ እንዴት ነው መስዬ ለሪሓን መመለስ አልችልም ወደ ሳዑዲ ታውቂያለሽ፣ ከባድ ነው።
ስለዚህ አመልክተሽ አስያሻት?
የተመለከተው የሰውየው ነበረ መስዬ ለአባትየዋ ከነ ቤቱ ገብቶ መኪና እንደሚጠቀም ተከሰዋል ሰውየው እኮ መስዬ አባትየዋ። የመጨረሻ ጊዜ መስዬ የሆነ office copy አድርጌ አልጋ የሚይዘው እንትን ነበረ እዛ አካባቢ እና ልክ ይዛት እየሄደች መኪና ያየሁ መስዬ።
ከዛ ጠቁመሽ አስያሽ?
አዎ፣ ፖሊስ ወሰዳት መኪና። በቃ መኪና በ spare ቁልፍ አድርገሽ መሄድ አለባት ተባለ። ወደ ፖሊስ እንሄዳ። እንዴት እኔ መኪና አልነካም፣ ምን ወንጀል እንደተሰራት ማን ማን አንዴ እሱ ይጠቀማል፣ አንዴ ይቺ ትጠቀማለች፣ ማን ማን እንደተጠቀመ ምን ወንጀል እንዳላት ስለማላውቅ ይሄ finger እንትን በሰማት የሚባሉ ሳይደረግ አልነካም አልኳቸው መስዬ። አይ ምንም ችግር የለውም spare ቁልፍ አምጪ ከአንቺ ጋር ያለው ቁልፍና ወደ ፖሊስ ትሄድ ተባለ መስዬ። እዛ ይነሳል ተባለልሽ። በስንት አመቴ መኪና ፖሊስ ጋር መኪናው ይዛው ተከታትለን ከፊትና ከኋላ ወደ ፖሊስ ሄደችልሽ መስዬ፣ ራሴ ይዣት ማለት ነው። ከዛ መኪና ውስጡ እንዳለ ተቀዳድቶ ቆሾ መኪና ብዙ እንትን ተጎድታለች መስዬ። ውጭም እንትኑም ተመዘገበ ማለት ነው። ተመዝግቦ በቃ ነገ ጠዋት ነው ያሉት። እዛ ተውኳት መኪናዋ ማለት ነው መስዬ police station ኑ ሳድርግ መኪናው ትቼ ከዛ ደግሞ ቁልፍ ግን spare ከሱ ጋር ነው ያለው መስዬ። እዚህ ላይ ደግሞ ምን አመጣ መሰልሽ ሰውየው፣ ይህ መኪና service ወጪ አውጥቻለሁ ወደ 900 ምናምን ዲናር ብር ትስጠኝ ብሎ ነው ያመለከተ። አልነካሁም ነው ያለው ሰውየው አባትየዋ። ምክንያቱም ተጠያቂ እሱ ነዋ። እሱ ነው የሰጣት መኪና አይደለም እንዴ መስዬ? ይሁን መስዬ እዚህ ላይ ከዛ በፊት ደግሞ መስዬ ባህሪው ሂዶ ፎቶ አነሳ መኪና በመሀሉ ማለት ነው። ሲያነሳት ጊዜ እሷ ራሷ ልጅቷ አየችው ለባህሪኒ፣ እሱ ላክልኝ ፎቶ። ከዛ በኋላ cold store ሄድኩኝ፣ የመጨረሻ የማውቀው cold store ማለት ነው መስዬ። በመሀል ሲነግረኝ አንቺ ምን ችግር አለሽ? ቤትሽ ነው ንብረትሽ ነው፣ ለምንድን ነው ወጥተሽ አንኳኩተሽ አትገቢም አለኝ። አይ በህግ ነው የሚሄደው እንደዚህ የሚባል ነገር አለ አልኩት። ታዲያ መኪና እኮ ገዝቼዋለሁ፣ ይህ ባህሬኒ ለምንድን ነው ፎቶ የሚያነሳ አለች ልጅቷ። ሰውየው ደግሞ boyfriend ኤ ነው አለች አለኝ ሰውየው መስዬ። እሺ መኪና ከገዛች የት አለ ወረቀት? እዚህ መስዬ ይቺ ልጅ ህጋዊ አይደለችም በሰዑዳዊ ህግ። ይሄ ወንድና ሴት አንድ ክፍል መኖር ማለት በጣም ነውር ነው፣ ወንጀል ነው መስዬ። ይሄ በጣም የአረብ አገር የሚኖሩ እህቶች ያውቃሉ ህጉ። የእሷ ID card አድራሻ ለራሱ መሐረግ ነው የሚለው፣ ሆር አይደለችም፣ አድራሻ አለ። ሌላ ደግሞ ለጓደኞቿ የወሸችው ነገር አለ። እዚህ building ነው የምኖረው sharing ነኝ አለች። እንዴት sharing አንድ ክፍል ትኖራለች መስዬ? የኢትዮጵያ ህዝብ ይስማል። እንዴት? እሺ sharing ትሆን ምን ትሆን መስዬ፣ ለምሳሌ ስህተት ሰራች፣ ሰው ሆኖ ስህተት ይሰራል አይደለም? ልክ እያየች የኔ ንብረት መሆኑ አገኘኋት። ሰድበኛለች መስዬ። የፖሊስ ኃይለኛ ከየት የመጣች ነው ጋላ ሞታ አለችኝ መስዬ። ይቅርታም አላለችም እንዴ።
አሁን አንቺ በጣም የነደደሽ የአንቺ ወገን ኢትዮጵያዊት ችግርሽን ስላልተረዳች፣ ንብረትሽን ሀቅሽን እንድታገኚ ስላላገዘች፣ ንብረቱንም እየተጠቀመችበት ስለሆነ በጣም ተሰምቶሻል ማለት ነው።
እዚህ ላይ ይቺ ልጅ በስህተት እንደሚጠቆም መኪና በፖሊስ ተይዛለች አይደለም መስዬ? ፖሊስ መጥቶ ነው የተሳበችው እና አይታለች። ከዛ ፈልጋን ባህሬን ትንሽ ከተማ ነው መስዬ፣ ይቅርታ አድርግልኝ ነው የሚባል የፖሊስ ኃይለኛ ጋላ ሙፍታ መስዬ። እኔ እኮ አልፈልግም ብዬ ነው የተፈታሁት ከሰውየው። በአንድ ፍቺ እንጂ በሶስት ፍቺ እኮ አይደለም የተፈታሁት በሸርዕያ እስላም መስዬ። አልፈልግህም፣ ልጄ ነው የምፈልገው፣ ልጄ ነው የምትበልጠኝ፣ ብር አልፈልግም፣ ምን አልፈልግም፣ ልጄ ናት ህይወቴ ብዬ ልጄ ያስኩኝ። እኔ ነኝ ጣልኩት ይህ ሰውዬ 10 ዓመት ሙሉ መስዬ። 10 ዓመት የጣልኩት ሰውዬ እኮ ነው የያዘችው እሷ። እንዴ እኔ ለራሴ መስዬ ጋላ ሙታ ስትለኝ እውነት እውነት ወላሂ እላለሁ አላውቅም እንደሆነ ቋንቋ ነው ስጠይቅ የሀገራችን ጋዜጠኛ ከኢትዮጵያ ቃል አይወጣም፣ በጣም ነውር ነው አለኝ መስዬ። በቃ እኔ ይሄ አልተማርኩ መስዬ። እኔ እስካሁን ይሄ መጥፎ ንግግሮች አልናገርም፣ ስድብ አልወድም። ቤተሰብ ያላስተምሩኝ መስዬ። በሶስት ፍርድ ቤት ላይ ስትከራከር ልጄ ብር ምን አለ፣ ቤት ክራይና መብራት እየከፈልኩ ነው አለ ሰውየው መስዬ። እንደዛ እዛ ቤት ቁጭ ያሉት ሁለቱ ማለት ነው መስዬ። ከዛ ልጄ ደግሞ መጣች፣ ያለ ሸርዕያ እስላም ከጓደኛው ነው የሚኖረው አባቴ አለች። ልጄ ደግሞ መልስ ሰጠች መስዬ። ይሄ ሲባልልሽ ጊዜ እየሮጠ ቶሎ ብሎ በቃ ቦርሳ ምናምን አድርጎ ማአት ሻንጣ ይዛ ሄደች ተባለች መስዬ። 2023 September 26 ሄደችልሽ መስዬ ይቺ ልጅ ማለት ነው ወደ ኢትዮጵያ። እሱ ደግሞ 9 ወር እግድ ተደርጎ እንዳይወጣ ከባህሬን 10ኛ ወር አደረገበት ዳኛ ማለት ነው ለሰውየው፣ እዛው ነው የሚኖረው። ከዛ ከማን ጋር ሄድን መስዬ? ሁለት ወንድ ፖሊስ፣ አንድ ሴት ፖሊስ፣ ሁለት የፍርድ ቤት በሩ ካልከፈተ ምክንያት ምንድን ነው የሚልሽ መሰለሽ? በስሜ ነው ነው የሚለው ቤቱ፣ ገባሽ? ህግ ጥሶ ማለት ነው። ከዛ ካላስገባ በሩ ተሰብሮ ቁልፉ ተሰብሮ እንድንገባ ታዘዝልን መስዬ መጨረሻ በቃ እዚህ ላይ ሄድኩት መስዬ ወርቅ ስለነበረኝ ወደ 200 ግራም ወርቅ ነበረኝ መስዬ። ያንን ወርቅ የኔና የሪሓን ማለት ነው። ይህ ወርቅ ካገኘሁ መስዬ እዚህ ሳዑዲ ወደ አንድ አመት ቤት ክራይ ያልከፈልኩት አለ መስዬ እንድሸፍነው። ሌላ ደግሞ ሪሓንዬ ኦንላይን ነው የምትወስደው። አሜሪካ መማር ላፕቶፕ ያስፈልጋታል፣ ብዙ ነገር ያስፈልጋታል መስዬ ታውቂያለሽ፣ ወጣት ሴት ማለት ነው።
ታዲያ ያገኘሽ ወርቁን?
ወርቅ የለም መስዬ፣ ይቅር ወርቅ ንብረቱ እንዳለ የልጄ ቁም ሳጥን ባዶ፣ የኔ ቁም ሳጥን ባዶ፣ ላፕቶፖች የለም፣ የቤተሰብ traveling ሙሉ ፎቶዎች የለም።
ስለዚህ ከብዙ ትግል በኋላ ባህሬን ያለ ቤትሽ ንብረትሽ ጋር ስትገቢ ምንም ነገር አላገኘሽም?
ምንም የለም መስዬ። እኔ የምናገረው አሁን ዋና ጠቅለል ያለ መስዬ ለመልእክት የማስተላልፈው ማለት ነው።
እሺ።
ለኢትዮጵያ ሕዝብ በአገር ቤት ያለ፣ በውጭ ሀገር በዓለም ውስጥ ያለ ኢትዮጵያኖች እባካችሁ እኔ ተጎድቻለሁ በጣም፣ እኔ የደከምኩት ልጄ የለፋበት ፍርድ ስጡኝ፣ ዳኑኝ፣ ንብረቴ መልስልኝ። ይሄ ንብረት የሰውየው ንብረት አይደለም፣ የእኔና የልጄ ንብረት ነው። እኔ ኢትዮጵያዊት እንደናንተ ነኝ፣ መልስልኝ።
በምን እርግጠኛ ሆንሽ? ያንቺ ወርቆች ወይም የልጅሽ ወርቆች ወይም ልብሶችን እሷ
መስዬ አንድ ወርቁ ምልክት አገኘን። እዛ ጅንስ ለብሳ ቲክቶክ ውስጥ አለች። የሪሓን የምልክት ወርቅና ሰንሰለት ያደረገችው አለ ቲክቶክ ውስጥ።
ተመሳሳይ ቢሆንስ ብዬ ነው፣ በራሷ በሀቋ ገዝታ እንደሆነስ።
ሌላ ያገኘሁት ደግሞ የደበቁት ቦታ ፎቶ አስነስታ ያነሳች ቦታ ላይ ያገኘሁት አስረጂዎች መስዬ።
አጠቃላይ እንደተረዳሁት ከብዙ ውጣ ውረድ በኋላ ተመልሰሽ ልጅሽን ይዘሽ ወደ ሳውዲ መግባት ከቻልሽ በኋላ ንብረትሽን ለማግኘት እየተሟገትሽ ነው። ግን ደግሞ ሌላ ኢትዮጵያዊት ከልጅሽ አባት ጋር ወዳጅ የሆነች እየተጠቀመችበት ንብረትሽን social media ላይ እያየሽ ነውና ይሄ እየገጠመሽ ያለው ችግር የስነ ልቦናም ጉዳት እንዳለ ነው የገለጽሽልን። በሌላ ዝርዝር ጉዳይ መግባት አንችልም፣ በሕግ የተያዘ ስለሆነ። እግዚአብሔር የልፋታችሁን ውጤት አያስቀርባችሁ ነው ምለው እኔ በበኩሌ። ያነሳሽውን ግን ምላሽ ምሰጥ ከሆነ እህታችንን ስቱዲያችን እንጋብዛለን። ሚዲያችን ክፍት ነው። እናንተ ግን ታሪካችሁን ስላጋራችሁኝ እጅግ በጣም ከልብ አመሰግናለሁ። ደግመን እንገናኛለን።
አዎ መስዬ፣ እኔ በቃ እንዳልሹ ነው፣ የመድገም አያስፈልግም። እንዳልሹ ነው፣ የሰውዬ በፍርዴ ስለሆነ ለዚህ ነው በደንብ ያላስገባሁት መስዬ። ያው ፍርድ የተያዘው ደግሞ እንትን ለማለት ታውቂዋለሽ ህጉ ብዬ ነው እንጂ አለው የእሱ ለብቻ። አዎ የእሷ ደግሞ እኔ ስላወጣችሁ እንደ ኢትዮጵያ መጠን የኢትዮጵያ ሕዝብ ፍረደኝ ዳኘን ነው የምለው ያለው መስዬ እንጂ አልሐምዱሊላ ለፈጣሪ ምስጋና እኛ አልሐምዱሊላ ብለን በቃ ጤና ሰጠኝ ልጄ ስላለችልኝ ይህን የማመሰግነው ለፈጣሪ መስዬ።
እግዚአብሔር ያክብርልኝ። አመሰግናለሁ።
በቃ ልቦና ካላት ያንን እቃቸው ነው ይሄ እንደዚህ ነው ብላ መልሷ ትስጥን። ለአባቷና እናቷ ደግሞ መስዬ እንደኔ እንዳንቺ አባትና እናት ሀቀኛ ከሆኑ እባካችሁ ንብረት የመልሱልኝ። የራሴ ንብረት ነው ያመጣችሁ መስዬ፣ መዓት ንብረት ነው መስዬ፣ በጣም ያጠራቀምኩት የሁሉ ያደ እንትኑ አለ መዓት አለ መስዬ፣ ያላሳያችሁ እንትን አለ መዓት ጉድ አለ መስዬ።
الأدلة موجودة.
ለበኋላ ሁለተኛ ብዬ ነው ጸጥ ያልኩት ያላስወጣሁት።
መልካም፣ ለነበረን ጊዜ በጣም አመሰግናለሁ።
መስዬ በጣም እኔ በጣም ይቅርታ አረዘምኩባችሁ። በጣም ነው የማመሰግንሽ። ንበርልኝ፣ ኩርልኝ እህቴ። ፈጣሪ በጣም ነው የማመሰግናችሁ ሁላችሁ እዛ ያላችሁ ወንድሞቼና እህቶቼ ክብር ይስጣችሁ። የተባረከ በቃ ምንድን ነው የምለው በሌላ ጉዳይ እንትን ያገናኝን መስዬ።
አሜን አሜን። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ።
አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።